እንዴት አደራችሁ? ረጅም ጊዜ ሆነኝ እና ናፍቆኝ ነው የመጣሁት ዛሬ። ቅን መድረክ በዋነኛነት እንግዲህ ባለራዕይ ቅን ጤናማና ባለጸጋ ትውልድ ማፍራት የሚለው የመስሪያ ቤቶች በር ላይ የሚለጠፍ ራዕይ አይደለም አይደል? የሰው ሕይወት ውስጥ መግባት አለበት። ሰው ባለራዕይ እኮ ነው already ሲሰራ፣ ግን ስለጠፋበት አፈላላጊ ድርጅት ማለት ነው እኮ። እያፈላለግናችሁ እኮ ነው አይደል? ራዕያችሁን፣ ማንነታችሁን፣ ብቃታችሁን፣ ውስጣችሁ የተቀመጠውን የተሰራንበትን ምክንያት እንጂ ከውጭ አይደለም የሚታደለው። Already ከውስጣችን አለ ነው። ይህን መስራትና መድረስ ይቻላል። የምርጫ ህይወት ምርጫ ናት። ነገር ግን በህይወታችን መርጠን እንዳንኖር ሁኔታዎች ይዘውናል፣ environment ኣችን ይዘውናል፣ ልምምድ ይዞናል፣ ቤተሰብ የሚነግረን ነገር ይዞናል፣ የራሳችን ልምድ አስሮ ይዞናል። ብዙዎቻችን በማይመስለን መልኩ ደግሞ ከምንም በላይ ምቾት ይዞናል። ብዙ ሰው ተመችቶኛል አይልም፣ ግን ተመችቶታል። Comfort ን የመሰለ ጠላት የለም። Comfort ማለት አይመቸን አይደለም። ነገር ግን ሰው ለምሳሌ በቤተሰብ ውስጥ፣ በቤታችሁ ውስጥ ወይም በጎረቤት ወይም በዘመድ ወይም በጓደኛ ከአንድ ሰው ጋር ደስ በማይል መልኩ በተደጋጋሚ የምትጨቃጨቁት ሰው ወይም የምትኮራረፉት ሰው ወይም የምትደባበሩት ሰው ያላችሁ ሰዎች እስኪ እንዴት እጅ ወደ ላይ። ቢያንስ አንድ ሰው የምጨቃጨቀው ወይም የምደባበረው ወይም የምኮራረፈው ወይም የምነታረከው ያላችሁ፣ ሌሎቻችሁ የላችሁም? እኛ እንሰጣችኋለን። Thank you። ሌሎቹ የረሱት ነው፣ ረስተውታል። እኔ አልጨቃጨቅም ዝም ነው የምለው አይደል የምትሉት እናንተ፣ ያው መኮራረፍ ማለት ነው። Anyway የግድ ተጨቃጨቁ ሳይሆን we have all our own comforts። የሚገርማችሁ ጭቅጭቅን ከአንድ ሰው ጋር ለምዳችሁ ሁልጊዜ በዛ mood ውስጥ ትኖሩ ትኖሩና ከተወሰነ ጊዜ በኋላ አንድ ቀን ሰላም ቢሆን ምንድን ነው ዛሬ የተፈጠረው? ለምን ተለወጠ? ጭቅጭቅ እንወዳለን አይደለም። ዛሬ የምናየው ርዕስ ከ comfort እንዴት አድርገን እንደምንወጣ ነው። የልምድ ቀጠና ማለት የሰው ልጅ ሕሊና ትልቁ የተሰራው ችሎታው ልምድን መቻሉ ነው። መልመድ መቻል። የሰው ልጅ ሕሊና ጭቅጭቅን ይለምዳል። የሰው ልጅ ሕሊና ስድብን ይለምዳል። የሰው ልጅ ሕሊና ጦርነትን ይለምዳል። ያው ኢትዮጵያውያንን እኛን ማንሳት ነው አይደል? ከመልመዳችን የተነሳ ሞት ስንሰማ አሁን ቁጥሩን ብቻ ነው አይደል መስማት የምንፈልገው። ለምሳሌ አንበሳ እየመጣብኝ ማለት ነው እንዳይበላኝ ጫካ ውስጥ ሌላ ምንም እድል የለኝም፣ መሳሪያ ይዣለሁ፣ ሽጉጥ። ግን ሽጉጥ እንደዚህ ነው አይደል የሚተኮሰው? እኔ አተኳኮስ አላውቅምና እንደዚህ አዙሬ ወደኋላ እንደዚህ ባደርገው በአይኔ ነው አይደል የሚገባው? ተኩሼ ነበር ግን ራሴን መታኝ ብል አተኳኮስህ ነው ስህተቱ። ሽጉጡም ይሰራል እውነትም ይገላልም። ነገር ግን ዓይንህን ያጠፋው ወይም ደግሞ አንተን የመታው አዙረህ ስለተኮስክ ነው። አብዛኞቻችን ህሊናችንን አዙረን ነው የምንተኩስበት። ለፍቅር እንዳንጠቀምበት፣ ለሰላም እንዳንጠቀምበት፣ ለሀብት እንዳንጠቀምበት፣ ለጽድቅ እንዳንጠቀምበት አጠቃቀሙን አናውቀውም። እስቲ እዚህ ቤት ያላችሁ ሰዎች እኔ ህሊናችን የኛ ነው አይደል? በስጦታ መልክ ከፈጣሪ የተሰጠን የኛ ነው። ህሊናዬን እንዴት መስራት እንዳለበት አንብቤ አጥንቼ በትክክል አውቄያለሁ የምትሉ ሰዎች አልፈትናችሁም፣ አይዟችሁ፣ ፈተና የለም። አንድ በቃ ሁለት፣ እሺ፣ ሁለት ሰዎች ህሊናቸው በትክክል እንዴት እንደሚሰራ አንብበው ተረድተዋል። ሌሎቻችንስ ካልተረዳን፣ by the way ህሊና powerful ነው አይደለም? Powerful ነው እኮ ማለት ይወስደናል ማለት ነው ወደ ፈለገበት። እና ወዴት ነው የምትሄዱት ሲባል ያው እንግዲህ እሱ ወደሚወስደኝ፣ እሱ ሲባል ወደ ላይ ፈጣሪ እንዳይመስላችሁ፣ እዚህ ላይ ያለው። እዚህ ላይ ያለው ደግሞ የሚወስደን ወዴት ነው ሲባል በልጅነታችን በአካባቢያችን፣ በቤተሰብ፣ በዘመድ፣ በጎረቤት፣ በጓደኛ፣ በሚዲያ ምን የተደረገ ነው እኛ ላይ የገባ፣ አንተ ማትረባ፣ አንቺ ማትረቢ እየተባልን አድገን የሚረባ ፍሬ ለማፍራት አንችልም። እኔ ገንዘብ የለኝም አታስቸግረኝ፣ ወይም ደግሞ እኔ አረብ አልገደልኩም እኔ ምናምን እየተባልን ካደግን ገንዘብ make ለማድረግ እንቸገራለን። ከእያንዳንዱ ገንዘብ ጀርባ አንድ ኃጢአት ወይም አንድ ወንጀል አለ እየተባልን እያደግን ገንዘብ ለመስራት ስታስቡ አለ ወንጀልና አለ ኃጢአት አይሆንም። ወይም ደግሞ ብትሰሩም ወይ ወንጀለኛ ወይ ኃጢአተኛ እንደሆናችሁ ታስባላችሁ። ስለ መታረቅ ብዙም በቤተሰቦቻችን የምናየው ነገር የለም። የታባቱ ይሄ እንትና እንዲያርጎኝ እንደ ገሌ እንደዚህ አድርጎ ተብሎ ሀሜት ከሆነ፣ እስቲ ሀሜት የማትችሉ ሰዎች እዚህ ቤት ብዙ እጆችን ላለማልፋት ብዬ ነው። 1993 ዓመተ ምህረት ምን መጽሐፍ አንብቤ inspire እንደሆንኩ ባላስታውስም የህይወት መርህ ማውጣት እንደሚያስፈልግ ተረዳሁ እና የህይወቴ መርሆች አልኩኝ። አንደኛው ሀሜተኞችን ጥላ፣ ከሀሜት እራቅ። አሁን እዚህ አረፍተ ነገር ውስጥ ተደግሞ የተጻፈው ቃል ሁለት ጊዜ ምንድን ነው? ሀሜት ነው አይደል? ከ1993 በኋላ የኢትዮጵያ የሀሜት ማህበር ዋና ስራ አስፈጻሚ ሆንኩ። ለምን? በጻፍኩት ጽሁፍ ማለት እኔ እኮ የጻፍኩት ሰው የማይፈልገው ላይ ሲያተኩር ህሊና ተቀብሎ እሱን ነው የሚያኖረን። ምን እንደማለት ነው? መሬት መጥፎ የሆነ ዘር ብትሰጧት መጥፎ ነው ብላ ሳታበቅል ትቀራለች እንዴ? የመዝራትና የማጨድ ህግ ነው አይደለም? ፈጣሪ የሰራው ህግ ነው። የሰው ልጅ አያበቅልም ምንንም ነገር። ስለዚህ የመዝራትና የማጨድ ህግ ምን ያደርጋል? አንድ ዘር አፈር ውስጥ ከገባ፣ እንክርዳድ የሚሆን ስንዴ፣ ከዛ እርጥበት ካገኘ የዘሩ አይነት የሚደርስበትን የሚያፈራበትን ጊዜ የሚወስነው ምኑ ነው? የዘሩ አይነት። እንክርዳድ ከሆነ በወራት ይደርሳል። ስንዴም እንደዚሁ። ቴምር ከሆነ በብዙ ዓመታት ይደርሳል። ቡና ከሆነ በ2 ዓመት በ3 ዓመት ይደርሳል፣ ያፈራል። አሁን መሬት ውስጥ የምንከተው ነገር አውቀንም ይሁን ሳናውቅ የዘራ ነው ማብቀሉ ይቀራል አይቀርም። ህሊና እንዴት እንደሰራ እንደሚሰራ ሁለት ሰዎች ይኸው አጠናን አሉ። እናንተ ማጥናት አለባችሁ። ለምን? የኔና የእናንተ ህይወት፣ በህይወታችን የሚገለጡ ነገሮች፣ እየሆኑልንም እየሆኑብንም ያሉ ነገሮች ህሊናችን ውስጥ በማወቅም ባለማወቅም ተዘርተው ነበረ። ከተዘራ አለማብቀል አይችልም። አንዳንድ ጊዜ አይታችኋል። አብዛኞቻችሁ ወጣት ስለሆናችሁ ገና ይሄ ልምድ ላይኖራችሁ ይችላል። የሆነ በጓደኞች መካከል ችግር ይገጥማችኋል፣ ወይ በትምህርት ላይ ችግር ይገጥማችኋል፣ ወይ በቤት ውስጥ ችግር ይገጥማችኋል። እና አንዳንድ ጊዜ ሲመራችሁ ከአንድ ቦታ move ታደርጋላችሁ አይደል? ሰው ሊሆን ይችላል፣ ሰፈር፣ አካባቢ፣ ጓደኛ ምናምን ትቀይራላችሁ። በቃ አላገኘውም ብላ ቀይራችሁ አዲሱ ቦታ አጭር ጊዜ ብቻ ምርጥ ይሆንና ከተወሰነ ጊዜ በኋላ የድሮ አይነት experience ማድረግ አልጀመራችሁም? ታዲያ ምንድን ነው በሄድኩበት እንደዚህ የሚገጥመኝ? ከዛ አሰሩብኝ አላላችሁም? Or ደግሞ ምንድን ነው ግንባሬ ነው አላላችሁም? እድሌ ነው አላላችሁም? ወይም ደግሞ በቃ የሰው ልጅ አስቸጋሪ ነው። እያንዳንዳችን ከኛ በስተቀር የሰው ልጅ አስቸጋሪ ነው። እኛ የምን ልጅ ሆነን ማለት እኛ እንስሳ ነን? ሰዎች የሆናችሁ እጅ አውጡ አልልም መቼም። ሰዎች ነን ሁላችንም። ታዲያ እንዴት ነው ችግር ሲገጥመኝ ያልተዘራ እኮ አይታጨድም። እኔ ፍቅር ነው የምፈልገው። እኔ ተማምኖ መኖር ነው የምፈልገው። እኔ በሰላም መኖር ነው የምፈልገው። እኔ ጥሩ ገቢ እንዲኖረኝ ነው የምፈልገው። ሁላችንም በግል እንላለን። እኔ ጽድቅ ነው የምፈልገው። ሁላችንም በግል እንላለን። መፈለግ ሌላ፣ መዝራት ሌላ። መስራትና መዝራት ራሱ አይገናኝ። ገበሬ ወጥቶ ሲኮተኩት እየሰራ ነው፣ የሚያሳድገው ግን የዘራውን ነው አይደል? እንክርዳድ ዘርቶ እንደ በቆሎ እንደ ስንዴ ቢኮተኩተው ቢያርመው በኋላ የሚያበቅለው ምንድን ነው? ለፍቷል እኮ ሰርቷል። ሰው የሰራውን አያገኝም፣ የዘራውን ነው። የሚዘራው በ subconscious mind ኣችን ውስጥ ነው። Subconscious mind ውስጥ የሚዘራው ደግሞ ሆን ብለን ከምንዘራው ይልቅ ሳናስብ ሳናስተውል ልብ ሳንል የሚዘራብን ይበዛል። ያ የሚዘራብን ነገር በውስጣችን ተጠራቅሞ ምን ሆኗል? ካርቶን ውስጥ ይኸው እዚህ ጋር ካርቶን ውስጥ እንዳለው ሰው ምቾት ሆኗል። ምቾት ማለት ድሎት ማለት አይደለም። በዚህኛው አገላለጽ ልምድ ሆኗል። ከለመዱት ምንድን ነው ከማያውቁት መልአክ የለመዱት ሴጣን ይሻላል ሲባል እኮ ኧረ አይሻልም ልንል እንችላለን። እየኖር ነው አይደል እንዴ ሴጣናችንን? ልምምድ መጥፎ ነው። ልምምድ እኮ ነው ምቾት። ሰው የሲጋራ፣ የጫት፣ የአልኮል ሱስ ውስጥ ይገባል አይደል? መጀመሪያ ጊዜ ሲያጨስ፣ መጀመሪያ ጊዜ ሲጠጣ፣ መጀመሪያ ጊዜ ሲቅም፣ መጀመሪያ ጊዜ እነዚህን ሱሶች ሲያደርግ wow ብሎ ነው እንዲያደረገው አይደል?
ኧረ ደስ አይልም፣ ኧረ ይመራል፣ ኧረ እንትን ይላል ምናምን ያቃጥላል ብሎ እኮ ነው መጀመሪያ። በኋላ ሲጥም እሱን ካላመጣችሁልኝ አልኖርም። የምር ያን ያክል ይሆናል። አሁን ልክ ሱስ ሲባል ብዙ ሰው የሌላችሁበት ነው አይደል ይመስላችሁ? እኔ እንኳን የለብኝም እንዴ። ኑሯችን እንዳለ ሱስ አይደለም? አለባበሳችን ሱስ ነው። አነጋገራችን ሱስ ነው። የምናገኘው የህይወት ውጤት ሱስ ነው። ከጓደኞቻችን ጋር ያለን communication ሱስ ነው። ስለዚህ ለምንፈልገው ነገር መለማመድ ያለብን ሱስ አለ ማለት ነው። የማንበብ ሱስ፣ የይቅርታ ሱስ፣ የምስጋና ሱስ፣ የመጸለይ ሱስ፣ ሰዎችን የመርዳት ሱስ፣ business build የማድረግ ሱስ። አያችሁ፣ ሰው መጀመሪያ ዘሩን ይዘራል። የዘሩ አይነት ልምድ ሱስ ያልኳችሁ እንግዲህ ልምምዱን ያዳብራል። ከዛ እሱ ልምምዱ ጠዋት ተነስቶ እንደ ዘበት ነው አይደል የሚሰራው ሱስ። ተጨንቀን ነው እንደ የምንሰራው። Alarm ሞልቶ የሚያጨስ ሰው አይታችኋል? እንዳልረሳ ሰዓትማ እንዳያልፍብኝ ብሎ አይሆንም። Alarm ሞልቶ የሚያነብስ ሰው ስንት ሰው ነው ከዚህ ቤት ውስጥ ያላችሁ ሰዎች? ያው ማንበብ ስላችሁ መቼም politics አይደለም። ብዙ ሰው ማንበብ ሲባል ቶሎ ብሎ ፖለቲካ ልቦለድ ላይ ይሄዳል። የኔና የእናንተ ኑሮ እያለ እንዴት ልብ የወለደውን እናያለን? አናንብብ እኮ ለመዝናናት እናንብብ። ነገር ግን ከዚህ በላይ የተሸከምነው ነገር ሕሊና እንዴት እንደሚሰራ ማወቅ አለብን። ልብ ቢበላሽ ችግር ቢገጥመን ሆስፒታል ሄደን ልንታከም እንችላለን። ኩላሊት፣ ጨጓራ ምናምን ሆስፒታል ሄደን ልንታከም እንችላለን። ሕሊናችን ግን ሆስፒታል ሄደን በመታከም ሳይሆን፣ ይሄ ህመም ሳይሆን አሰራሩን ካላወቅን ኑሯችን ነው የሚታመመው አይደል? ያለን relationship መጥፎ ይሆናል። ደስ የማይል ውጤት እናገኛለን። ለቤተሰብ መድረስ ሳንችል እንቀራለን። Economically ልንጎዳ እንችላለን። Spiritually በጣም መጥፎ ሰዎች ልንሆን እንችላለን። ስለዚህ ያንን ማስተካከል እንድንችል ይህንን መጠቀም መቻል አለብን። ለምን የኔና የእናንተ ይህንን አካል ይዞ የሚንቀሳቀሰው መንግስታችን ይሄ ነው። ስለዚህ እንዴት እንደሚሰራ ማወቅ በጣም በጣም ያስፈልጋል። ወደፊት እንግዲህ ከዚህ ውስጥ ያላችሁ ሰዎች ትምህርት ሚኒስቴር የምትሆኑ ከሆነ ከ elementary ጀምሮ ልጆች ስለ ህሊና መማር አለባቸው። እንዴት እንደሚሰራ ማወቅ አለብን። እኔ ስለ reproductive system ስንማር አስታውሳለሁ። አሁን ጠፍቶ ነው እሱን የሚያስተምሩን። ለምንድን ነው የተማርነው? ዘጠነኛ ክፍል፣ 10ኛ ክፍል ስለ ህሊና አልነገሩን። Nervous system የተወሰነ ስንማር፣ ስለ አንጎል ግን ዘለውታል። ያው አንጀት መሳይ ነው ብለው ነው መሰለኝ ያሰቡት፣ ግን አይደለም። ህይወታችን እንዳለ የሚመራው እዚህ ውስጥ በገባው data መሰረት ነው፣ memory መሰረት ነው፣ programming መሰረት ነው። እሱ ከሱ ውስጥ ለመውጣት ጭንቅላታችን ውስጥ ያለውን programming ሌላ አዲስ programming ማስገባት አለብን። ከ comfort zone መውጣት ማለት ከልምድ ቀጠና መውጣት ማለት። ልምድ ማለት ጥሩ ነገሮች ላይሆኑ ይችላሉ። ብዙ ልምድ እኮ እንደ ዘበት የሚሰራ አውቶማቲክ ነገር ነው። አስተውላችሁ አይደለም? አንድ ጥያቄ ልጠይቃችሁ፣ ምን ያክል አውቶማቲክ ህይወት እንደምትኖሩና መኖራችን ራሱ እንደማናውቀው። አንደኛ፣ ጠዋት ስትነሱ ከምታደርጓቸው ነገሮች መካከል አንዱ ልብስ መልበስ። ልብስ ስትለብሱ፣ ከላይ የምታደርጉትን ልብስ ስትለብሱ፣ ሹራብ ይሁን ጃኬት ይሁን ምናምን ስትለብሱ የቀኝ እጅ ነው የግራ እጅ ነው የምታስገቡት? መጀመሪያ ግምት እንዳትነግሩኝ። አብዛኞቻችን አሁን ጭንቅላታችሁ ቤት ቤት ነው የማስገባው። እኔ ራሱ ስጠይቃቸው እያሰብኩ ነው፣ አላውቀውም። እንግዲህ ነገ ስነቃ እግረ መንገዴን check ካላደረኩ ማለት ነው። ወይም አሁን ልብስ አውልቄ ድጋሚ ለመልበስ ሞክሬ። አንድ ነገር ልንገራችሁ፣ ከነገ ጀምሮ ወይም ከዛሬ ጀምሮ አሁን ቤት ገብታችሁን ፒጃማ ስትቀይሩ ማታ አውልቃችሁ ማንኛውም ልብስ ስትለብሱ እስቲ አስታውሱና እጃችሁ የግራ ከሆነ መጀመሪያ የሚገባው የቀኝ ለማስገባት ሞክሩ። የቀኝ ከሆነ መጀመሪያ የሚገባው እጃችሁ የግራ ለማስገባት ሞክሩ። ከዛ የሆነ የተሳሳተ ልብስ የለበሳችሁ ነው የሚመስላችሁ። ትክክል እኮ ነው፣ ግን ስለተቀየረ ይሄ ነገር ግን ደስ አለ። ለማንኛውም ላውልቅና ሌሊቴ እንዳይደብረኝ። ተራ ልምድ፣ ተራ ልምድ። በቃ አሁን ቀኝና ግራ በመግባቱ ምክንያት ህይወታችን ላይ የሚመጣ ለውጥ እኔ የማውቀው የለም። ግልጽ ነው። አንዳንድ ነገር ሰዎች የሚያደርጉትን ድርጊት ከ spirituality ጋር እያገናኙ የሚያደርጉት አለ። በቀኝ እንዲያውለኝ የቀኝ እጄን መጀመሪያ ላስገባ፣ ግራኝ ከሆንኩስ አይደል? ግራኝ ከሆንኩስ በግራ እንዲያውለኝ ነው የምወጣው እኮ። ስለዚህ ልምምድ ትንንሽ ናቸው። ጫማ መጀመሪያ የምታደርጉት የትኛው ነው? የቀኝ ነው የግራ?
እኔ አላስታውስም honestly ስጠይቃችሁ። ግን ከዛሬ ጀምሮ ጫማ በምታረጉ ቤት ገብታችሁ ጫማችሁን አውልቃችሁ slipper ነጠላ ጫማ የምታደርጉ ከሆነ እስቲ ወንድ ልበላችሁ፣ እስኪ ወንድ በቀኝ ከሆነ መጀመሪያ የሚገባው የግራ ለማድረግ ሞክሩ። የግራ ከሆነ መጀመሪያ የቀኝ ለማድረግ፣ ግራና ቀኝ አዘዋውሩ አይደለም ያልኩት። ራሱን ጫማውን ግን የሚቀድመውን አስከትሉት፣ የሚከተለውን አስቀድሙትና እስቲ ለወጥ አድርጉት። ይሄ ለውጥ ነው አይደለም? Change። ብዙ ሰው ለውጥ ሲባል ተራ ቀላል ነገር ይመስላል። የጫማን አደራረግ ራሱ መቀየር ከባድ ነው። እስክሪፕቶና ወረቀት ይዛችኋል አብዛኞቻችሁ? መጽሐፍ እስቲ የያዛችሁ እስክሪፕቶና መጻፊያ ነገር። Oh great። ስለዚህ እስቲ አንድ ነገር እዛ ላይ እንድትጽፉ እፈልጋለሁ። Stepping out of your comfort zone ርዕሱን ጻፉት። Stepping out of your comfort zone ርዕሱን ጻፉት። ስጨርሱ እጅ አውጡልኝ የጨረሳችሁ ሰዎች። ከመቼው ቀድማችሁ የቅድሙን አይደለም አይደል? አዎ እንዴ አሁን እኮ ነው ጻፉ የተባለ። ጎበዝ ተማሪ እኮ ያስቸግራል። እሺ ጻፋችሁት? Great። እሺ እንዴ አልጨረሳችሁም እኮ። የጨረሳችሁ ሰዎች ሌሎቻችሁም ስትጨርሱ ባልጻፈው እጃችሁ አሁንም ከታች stepping out of your comfort zone ብላችሁ ጻፉ። Stepping out በማይጽፈው እጃችሁ እጅ ቀይሩና stepping out of your comfort zone። ምናልባት screen ያላችሁ ወረቀትና እስክሪፕቶ የሌላችሁ ሰዎች stepping out of your comfort zone type በምታደርጉት ከዚህ በፊት በለመዳችሁት type አድርጉና ከዛ በትንሿ ጣታችሁ stepping out of your comfort zone የሚለውን screen ላይ በትንሿ ጣታችሁ ለማድረግ ሞክሩ። And you'll see experience ኡ ወሳኝ ስለሆነ ነው። አሁን ይህን ሳውራ ስለ ጽሁፍ፣ ስለ ጫማ፣ ስለ ልብስ አይደለም እያወራሁ ያለሁት። ህይወት እንደዚህ ነው። መቀየር ምን ያክል challenge እንዳለው ነው አይደል እያያችሁ ያላችሁት። አዲሱን ጽሁፍ አያችሁት ምን እንደሚመስል አይደል? እሱን ለሰው ማሳየት ትፈልጋላችሁ? አሁን በ frame እሱን magnify አድርጋችሁ በትልቁ በ A3 አሳትማችሁ ቤት ውስጥ ሳሎን ላይ የኔ እጅ ጽሁፍ ብላችሁ ትሰቅሉታላችሁ። ልምምዱ ያለው ግን ይኖራል። አሁን አንዳንዱ ሰው ይከራከራል። ቀኝ እጅ ነው ጥሩ፣ ግራ እጅ ነው ጥሩ ብሎ ሊከራከር ይችላል። ጥሩ አይደለም፣ ልምድ ነው። በግራ የምትጽፉ በግራ ልምምድ አለ፣ በቀኝ የምትጽፉ በቀኝ ልምምድ አለ። አብዛኞቻችን የምንበላው በቀኝ እጃችን ነው አይደል? በግራ እጁ የሚበላ ሰው ስታዩ how do you feel? ምንድን ነው የመጀመሪያ reaction ኣችሁ? አብዛኞቻችን እየተሳሳተ እንደሆነ፣ disrespect እያደረገው እንደሆነ ምግቡን አይደል? ይህ ምንድን ነው? ልምምድ ነው እንጂ ሁለቱም የሰውየው እጅ አይደል እንዴ? የሰውየው እጅ እኮ ነው። ስለዚህ አሁን ልክ እንደዚህ ነው። ግራ የገባ ላይ ስህተት ይመስለናል ያለመድነው ነገር። ሀብት ስህተት እንደሚመስል ታውቃላችሁ በህሊናችሁ ውስጥ ካልተለመደ፣ ሀብታሞች ካልሆናችሁ በስተቀር። ዛሬ የመጣችሁት ከ vacation ቤታችሁ ነው አሉ። ዋናው ቤታችሁ እየተጸዳ ስለሆነ ቤተሰብ move አድርጋችሁ ከተማ ውስጥ አራት ቦታ አላችሁ። አንዱ ቦታ ላይ ከተማው እየፈረሰ ምናምን አቧራ ሲበዛ ቀየር የምታደርጉ ናችሁ አሉ። እና ደግሞ ሰባት መኪና አላችሁ። የሰኞ፣ የማክሰኞ እና ማክሰኞን ማክሰኝት ነው የምትሏት፣ ሮብን ሮቢት ነው የምትሏት። እንደ ገበያ እና የተለያየ color አላቸው። ከልብሳችሁ ጋር match የሚያደርግ መኪና የምትነዱ ካልሆናችሁ በስተቀር ስለ ሀብት በምታስቡ ጊዜ ሁሉ ፍላጎቱ ይኖራል። ከውስጥ ግን ምን ይላል? ምቾት አይኖረውም፣ አይመችም። ስለዚህ እየለፋን እየሞከርን እየጣርን ውጤት አናመጣም። ታዲያ ከማናቀው comfort zone ውስጥ መውጣት አለብን የለብን? ብዙ ሰው comfort zone ሲባል ራሱን አይመለከተውም። ታውቃላችሁ። ለሰው ይችን አሁን ስልጠና እየወሰዳችሁ አንዳንድ ጊዜ ይችን ለእንትና እነግረዋለሁ እነግራታለሁ ብላችሁ አስባችሁ አታውቁም? እኔ እኮ ማውራችሁ በራሴ ጭንቅላት እኮ ነው። ስለዚህ እናንተም ደግሞ ያው ተመሳሳይ ነው ያለን እና ኧረ እባክህ ቆይ መጀመሪያ ለራሳችን እንስራ አትሉትም? ውጤታችሁ ያወራል፣ ውጤቴ ያወራል። ለራሴ ሰርቼው wow ይሄ ነገር ውጤት አለው፣ ከዛ ለገሌ። እኛ ውስጥ ያለ አይመስለንም ስህተቱ፣ ችግሩ እኛ ውስጥ ያለ አይመስለንም። በብዛት በመገምገም ውስጥ ስላለን እየወሰድን መድኃኒት ይሰጠናል። እኛ መታመማችንንም አናውቅም፣ በሽታውም አይታየንም፣ ለሰው እንሰጣለን። ስለዚህ መጀመሪያ መዳን ያለበት ማን ነው? እኔ ምን ላይ ልስራበት በሉና comfort zone ውስጥ እንደሆናችሁ እንኳን ባታውቁ የምትፈልጉበት ቦታ ላይ ካልደረሳችሁ ግን comfort zone ውስጥ እንደሆናችሁ አንደኛው ማወቂያ ዘዴ እሱ ነው። ምንድን ነው ያለብኝ የምቾት ቀጠና ለሚለው ምን ትፈልጋለህ በህይወትህና ለማሳካት እየሞከርክ እየሞከርሽ ያልደረስክበት፣ ያልደረስሽበት፣ ያልደረስንበት ቦታ ካለ እየሞከርን ከሆነ comfort zone ውስጥ ነን ማለት ነው። ወደምፈልገው ቦታ የሚያደርሰኝን ሀሳብ፣ ስሜት፣ ተግባር፣ ልምምድ መጀመሪያ እኔ ውስጥ መስረጽ አለበት፣ comfort ኤ መሆን አለበት ነው። ስንቶቻችሁ እንደ ዘበት እንደ ሱስ መጽሐፍ አንባቢ ሆናችኋል? እስኪ እዚህ ቤት ያላችሁ ሰዎች እንደ ዘበት እንደ ሱስ መጽሐፍ አንባቢ ሆኛለሁ። Excellent። Like ልብስ እንደ መልበስ፣ ውሃ እንደ መጠጣት፣ ምግብ እንደ መብላት፣ alarm ሳለ እንትን ሳለ አያችሁ። አሁን እነዚህ ልምዱ ያላቸው ሰዎች የሚቀጥለው የሚያነቡት content ወሳኝ ነው አይደለም? የሚያነቡት content politics ከሆነ እነሱ በፖለቲካ ምንም ግብ ከሌላቸው፣ የሚያነቡት content ስፖርት ከሆነ እነሱ በስፖርት ምንም ግብ ከሌላቸው፣ ፍየል ወዲያ ቅዝምዝም ወዲያ አይደለም የሚያነቡት ለእነሱ ግብ relevant አይሆንም። የሚያነቡት ግን ከሚፈልጉት ጋር business owner መሆን የሚፈልግ ሰው entrepreneurship ላይ፣ ቢዝነስ ላይ፣ ፋይናንስ ላይ የሚያነብ ከሆነ፣ እንደዚሁ ደራሲ መሆን የሚፈልግ ደግሞ ልብ ወለድ ላይ፣ ስነ ጽሁፍ ላይ፣ እንደዚህ literature ላይ በጣም base ያደረጉ እንትኖችን የሚያነብ ከሆነ እየተቀየረ እየተቀየረ በሂደት ይሄ ተጠራቅሞ ሰውየውን ስሜቱን፣ ሀሳቡን፣ ተግባሩን ይቀይረውና እዛ ውጤት ላይ ይመጣል። ስለዚህ ልምድ የምንለው comfort ነው። ከልምዳችን መውጣት አለ። Success is found only in courage zone። Comfort zone ማለት የልምድ ቀጠና ነው። ስኬት፣ ውጤት፣ ግብ፣ ህልም፣ መኖር የምትፈልጉት ህይወት እንዳለ ያለው ከምን ውጭ ነው? ከ comfort zone ወጣ ብለው ነው። የመጀመሪያው comfort ምን እንደሆነ ታውቃላችሁ? የሰው ልጅ ህይወት ውስጥ እንዳይቀየር የሚያደርገው የመጀመሪያው comfort አካባቢን ለመምሰል መሞከር። ሰው ምን ይላል? አብዛኛው ኢትዮጵያዊ የታሰርንበት ነገር ጎረቤቴ ምን ትላለች፣ ጓደኛዬ ምን ይላል፣ እህቴ ምን ትላለች፣ ወንድሜ ምን፣ ሰው ምን ይላል። ስለዚህ ሰው የሚፈልገውን የተለመደውን ነገር ለመስጠት በመሞከር ህልሜ የሚፈልገውን የተለየ ነገር ባለመስጠት ምን ውስጥ እኖራለሁ? ተቀብሬ እኖራለሁ ማለት ነው። ሰው እንደሆነ መናገሩ ስለማይቀር መውጣት ያለብን ሰው ምን ይላል ሳይሆን ፈጣሪ ምን ይላል፣ የኔ ህልም ምን ይላል ማለት ያለባችሁ። ፈጣሪ ምን ይላል፣ የኔ ህልም ምን ይላል ካልን የ success zone courage zone ውስጥ መግባት እንችላለን። እንዴት ነው የምንወጣው እንግዲህ ከዚያ ውስጥ የሚለው የመጀመሪያው don't be similar፣ ተመሳሳይ አትሁኑ። አሻራችን ልዩ ነው አይደል? ወይኔ የኔ አሻራ እኮ ለየት ያለ ነው። ስለዚህ ከሰው ጋር ለመመሳሰል ብዬ ስስል ብኖር internally አልለወጥም እኮ ያው ነኝ። ይሄንን እኮ እጁንም ብቆርጠው ነፃነት ዘነበ የሚባለው እኮ በውስጥ ስሙ ሳይሆን ማንነቱ ይቀየራል አይቀየርም እኮ በውስጣችሁ ያለው ማንነት። ስለዚህ ያንን ትልቁን የምትፈልጉትን ማንነት ለመሆን የመጀመሪያው ችግር ሌሎች ጋር ለመመሳሰል ነው። ባለባበስ፣ ባነጋገር፣ በአኗኗር፣ በተግባር። ስለዚህ conformity ይባላል። ለሌሎች ለማረጋገጥ መኖር። ምን አንተ እንደምትወደው አይነት ነው የሰራሁት፣ አንተ እንዳልከኝ አይነት ልብስ ነው የለበስኩት፣ አንተ እንዳልከኝ ስራ ነው የምሰራው። No, no, no፣ completely አዲስ ነገር በልባችሁ ውስጥ ሊኖር ይችላል። ፈጣሪ የሰጣችሁ ብቃት አለ፣ ህልም አለ፣ ግብ አለ። ለእናንተ ብቻ አይደለም ለሰዎች የሚተርፍ። እሱን ለመኖር ለሌሎች conform በማድረግ አይደለም የምትሰሩ፣ ለህልማችሁና ለፈጣሪ conform በማድረግ ነው። እሱን ስታደርጉ ደግሞ ከሰው ትለያላችሁ። ከሰው መለየት ማለት መለያየት ማለት አይደለም። የተለየ ነገር ትሰራላችሁ፣ ግን ለብዙ ሰዎች ትተርፋላችሁ። ስለዚህ ትልቁ ነገር ሰዎችን ልታስደስቱ ከመኖር ይልቅ ፈጣሪንና ህልሞቻችሁን ለማስደሰት የሚለው መወሰን ያስፈልጋል። Don't be similar። Dare፣ ሁለተኛው ቃል dare ነች። ድፍረት ይጠይቃል። ቅድም እንዳልኳችሁ ከዛሬ ጀምሮ እኔ በቃ በቀኝ ነበር የምጽፈው፣ በግራ እጅ ሲጻፍ የቀኝ ህሊናን ያሰራል አሉ ሲባል ሰምቻለሁ። ከዛ በቀኝ ሲጻፍ የግራን ያሰራል አሉ። Okay፣ ስለዚህ በመቀየር ልሞክረው። ለጊዜው ከሌላው ወደኋላ ያስቀራል አያስቀርም? Class ውስጥ ሆናችሁ ስትጽፉ slow ይሆናል። ስትጽፉ የተንጋደደ ይሆናል። ስንት ወር? አንድ ወር፣ 2 ወር። ከዛ በኋላ እኩል ይችላል አይችልም? ሶስተኛ ልጃችን የማርያም ትባላለች እና ከየት እንዳመጣችው እንጃ ገልብጣ ነው የቤት ስራ የምትሰራው። ገልብጣ ማለት አዙራው ፊደሎቹን በዛኛው በኩል ነው የምትጽፈው እና ስታዩ ራሱ እናንተ ያማችኋል። እንዲህም ልትሉ ትፈልጋላችሁ። ትላንትና አንድ ጓደኛችን መታ ቤት አድራ ከትላንት ወዲያ የቤት እኔ ላሰራት ብላ የቤት ስራ ስትሰራ አዞረችና እንዴ አስተካክዪው አለች። እኮ ተስተካክሏል እና እንደዚህ ነው የምትጽፊው? እንዴት? ከዛ ገልብጣው የምትጽፍ ነበር የመሰላት እና ለእሷ ተስተካክሎ ነው የሚታያት፣ ለየማርያም ደግሞ ተገልብጧል ነው። እንደዚህ አድርጋ እንዴ እንዴት ነው የምታውቂው ወዴት እንደሆነ? እና ግራ ይገባናል። ማለት ምን ለምደነው እኮ ነው ይሄኛውንም እንጂ አሁን ገልብጠንስ ቢሆን የምንጽፈው ስናዞረው እኮ ተገልብጧል። ልምምድ ነው እንጂ የማይቻል ነገር የለም። ስለዚህ አሁን እንደው እኔ ዛሬ ገልብጦ ስለ መጻፍ አደራ ጊዜያችሁ እንዳታባክኑ። እሱ ዘመን አልፏል አይደል? ብንጽፍም ባንጽፍም አሁን ኑሮ ላይ ነው ገልብጠን መጻፍ ያሉብን ብዙ ነገሮች። ለሰዎች እንዲነበብ እያደረግን ህይወታችን ከመጻፍ ለፈጣሪና ለህልማችን የሚነበብ እናርገው ነው እንዲነበብ። ስለዚህ እንትና ስላሞገሰኝ፣ እንትና ስላደነቀኝ፣ social media ላይ ብዙ like ስላገኘው፣ በብዛት ሰው ደስ ስለሚለው ስለዚህ እያላችሁ ከኖራችሁ ትልቁ መቃብር ቤት እሱ ነው። ቆሞ ራስን መቅበር ማለት ነው። ለምን እያንዳንዳችን ውስጥ የተሰጠን ህልም ወጥቶ እንዲያገለግል ለብዙዎች በራሳችንና በፈጣሪያችን መካከል ህልማችንን ለማውጣት confirm ማድረግ ያለብን ከህልማችን። ስለዚህ ድፍረት ይጠይቃል ማለት ነው። ግን ድፍረቱ አጭር ጊዜ ነው። ከዛ ዛሬ የሚተርባችሁ ሰው ካለ እኮ ስለ አዲሱ ለውጣችሁ ከ comfort zone ስለመውጣታችሁ የመጀመሪያው ትረባ የሚኖረው በቤተሰብ ነው። ከዛ በጎረቤት፣ በጓደኞች ምናምን ነው። ውጤት ስታመጡ ግን ሰው ምላሱን ይወጣል። እኔ አስታውሳለሁ ስለ ቢዝነስ ማለት ብዙ ጊዜ ተቀጥሬ የሰራው small business ኦችን ሞከርኩ። መውደቅ ነው፣ መውደቅ ነው፣ መከስከስ ነው፣ መበደር ነው። Professional ተበዳሪ፣ professional ወዳቂ ሆኜ network marketing ገለጻ ሲሰጠኝ በጣም inspired ሆንኩኝና ከዛ 1996 97 አካባቢ ነው በቃ ይሄን ነው የምሰራው ብዬ ልቤ ወሰነ። ከዛ በጣም inspired ሆኜ ምን አደረግኩ? መጀመሪያ ስለ dream ስልጠና ተሰጠን፣ ህልም አስቀመጥኩ እና ህልሜን የራሴ መኪና ይኖረኛል፣ የራሴ ቤት ይኖረኛል፣ ትዳር ይኖረኛል ምናምን እያልኩ ገቢ ይህን ያክል ይሆናል እያልኩ ጻፍኩኝ። እና ብዙ ሰው ህልሜን ስነግራቸው ቤተሰብ ማለት ነው ዳሃ በህልሙ ቅቤ ባይጠጣ ኖሮ ንቃቃት ይገለው ነበር እና ቢያንስ በህልምህ ድህነት የሰነጣጠቀህን ነገር ይሞላልሃል አይነት ነገር ነው። እና ግን እኔ መስሚያ ጥጥ ነው በነገራችን ላይ የማይሰማ ሰው ታውቃላችሁ። ለሆነ ዓላማ ቢዝነስን በፊት የሆነ idea ከነገረኝ፣ የ business idea እሱ ከነገረኝ ካልጀመርኩት በጭራሽ አላቆም። ልቤም አያርፍም፣ ነፍሴም አያርፍም። ኬትም ኬትም ብዬ እጀምራለሁ። ጀምሬው ከዛ ስከስር አይቆጨኝም። መውደቄን እንኳን መክሰሬን አይደለም፣ ምን አድርጌዋለሁ፣ ሞክሬዋለሁ ነው። ብዙ ሰው ግን አንድ ይሞክርና አረ ያኔ የተመታሁት አመታት ይላል። የተመታማ ያልጀመረ የተመታ እኮ ማለት መክሊቱን ቆልፎ ሁል ጊዜ እንደ ሳሎን ዕቃ። ህልማችሁን ያልጀመራችሁ ሰዎች ብፌ ዕቃ ውስጥ ግቡና በእውነት ፎቶ ተነሱ። እዛ ግቡና ተወልውላችሁ በ oil ነገር አንድ ላይ፣ ምክንያቱም በሳህኑና በዛ ህልሙን ባልሰራ ሰውዬ መካከል ብዙም ልዩ እንደውም ሳህኑ እኮ ህልም አለው። ቢያንስ የተከበረ እንግዳ ሲመጣ ከዛ ውስጥ እየወጣ አገልግሎት ይሰጣል። ይሄ ከብፌ ዕቃ የማይወርድ ሰው ታውቃላችሁ? እንዲመረን ብዬ ነው ይህን ማወራችሁ። እና ያው ብፌ ዕቃ ሁላችንም ጋር ይኖራል አብዛኞቻችን። ከዛ ውስጥ መውጣት አለብን። ተወልውለን መኖር የለብን። የሰው ልጅ ሲንቀሳቀስ፣ ሲወድቅ፣ ሲነሳ ነው የሚያምርበት። መውደቅ እንደሆን ምን ችግር አለ? አንሙት እንጂ ተመልሰን እፍፍ ብለን አንነሳም። What is the worst, by the way? The worst ያላችሁን ብር ማጣት ነው በቢዝነስ። ድሮስ ነበረን እንዴ? ስትወለዱ ብር ይዛችሁ ወጣችሁ አላችሁ? 2 ሚሊዮን ብር ከእናት ሆድ ስትወጡ wow ብላችሁ የሰጣችሁ የላችሁ። ስለዚህ ዋናችሁ ላይ ነው አይደል የምትሆኑት? ብትከስሩ የት ነው የምትሆኑት? ዋናችሁ ላይ። ዛሬ ደግሞ ስማርትፎን የያዘ ሰው ምንም አይነት ስራ መስራት ይችላል። It's amazing። በእናንተ እውቀት በእናንተ ችሎታ ብቻ ስማርትፎንን ተጠቅማችሁ እና ጊዜያችሁን ተጠቅማችሁ you can make money. How? Dig ማድረግ ነው። ሁሉ ነገር እዚህ አይሰጥ። በ150 ብር ሊሰጥ ነው እንዴ? አያዋጣም አይደል? እየቆጠብኩ አይደለም፣ ግን እንደው ከርዕስ እንዳልወጣው ብዬ ነው። ግን ስሩት። እኔ network marketing ነው የምሰራው ለገቢ ለማምጣት። ጥሩ ያመጣሉ። በሚሊዮን ያመጣል በወር።
ህንፃ ሳትደረድሩ፣ አቧራ ሳታነሱ፣ ሲሚንቶ ሳትጋፉ ምን ላይ በመስራት ሰው አይመስለው። ኢትዮጵያ ውስጥ in millions ማግኘት ይቻላል። በእንትን ሰርቶ፣ በ smartphone online ሰርቶ። Network marketing ብቻ አይደለም፣ ስንት ስንት ስራዎች አሉ ኦንላይን ላይ የሚሰሩ። ያው ኦንላይን ሲባል የሆነ ዘመናዊ ምናምን እንዳትሉ። አሁን እኮ አዲሱ እኮ ትውልድ ማግኘት ያለበት ኦንላይን። ለምን ኦንላይን ወጪ የሌላችሁ ሰዎች የላችሁም አይደል? እየጎረጎርን አይደል እንደ ብር የምናወጣው? በነገራችን ላይ ይሄ የምትገልጡት ነገር እኮ ብር ነው። Social media ገብታችሁ እንዲህ ግልጥ ስታደርጉ ስንት ሳንቲም ነው? Calculate አድርጉ። 0.0001 ሳንቲም ወጣ። 0.001 ሳንቲም ተደማምሮ በኋላ ቴሌ ሄዳችሁ airtime ትሞላላችሁ አይደል? ደግሞ ቴሌ እኮ ስላልቻለ ከኛ ከኪሳችን የሚሰበስበው ብቻውን ስላልቻለ ከጎረቤት እኮ አስጠራ ሰው። ሰፋሪ ና እባክህ አግዘኝ እንሰብስብ። ለሁለት ራሱ እኮ አልቻሉንም። የሚጨምሩ አይመስላችሁም በዚህ አይነት አካሄድ? ስለዚህ ከ comfort zone እንውጣ ነው። ድፍረት ያስፈልጋል። እየፈሩ ህይወትን መኖር አይቻልም። ድፍረት ይጠይቃል። ሰው ምን ይላል? ተዉት። ሰው ዛሬ ያከበራችሁ ነገ ይንቃችኋል። ዛሬ አብሯችሁ የሚበላ ሰው ነገ ዞር ብሎ ላያችሁ ይችላል። ነገ የተሻለ ከእናንተ ጋር ጥብስ ከሆነ የሚበላው the moment ክትፎ ሲያገኝ ይሄዳል። ላይሄድ ይችላል። አሁን አንዳንዶቻችሁ ታስባል፣ አይ እንትና እንኳን ጥሩ ሰው ነው። ጥሩ እኮ ነው። የኔም ጓደኞች እኮ ጥሩ ናቸው። እኔም ጥሩ ነኝ፣ እናንተም እኮ ጥሩ ናችሁ። ግን ይሄዳል። ሌላው comfort zone is suffocated። የምቾት ቀጠና በጣም suffocated፣ ጠቅጠቅ ያለ። ለምሳሌ Commercial Bank ወይንም ደግሞ ዳሽን ባንክ በሉና ዳሽን ባንክ vacancy ቢያወጣ clerk በየእንትን ስትሄዱ cashier ኦች አሉ አይደል? Cashier ኦች፣ clerk ኦች፣ ጀማሪዎች የሚገቡበት ለ clerk ብሎ vacancy ቢያወጣ apply የሚያደርገው ሰው ቁጥርና ለማኔጀር ብሎ vacancy ቢያወጣ apply የሚያደርገው የሰው ቁጥር፣ ከዛ ለባንኩ ፕሬዚዳንትነት ብሎ vacancy ቢያወጣ የቱ ጋ ነው ጭንቅንቅ የሚለው? የሰው ቁጥር የሚበዛ የቱ ጋ ነው? የት ነው? እታች ታች ሰፈር suffocation፣ ጭንቅንቅ። ብዙ ክፍያ ያለው የት ነው? እላይ። እላይ ለምንድን ነው apply የማናደርገው? ምክንያቱም በ comfort ኣችን ውስጥ ስለኖርን extraordinary courageous ሆነን አልተማርንም። ምን አይነት comfort አለ አሁን ኢትዮጵያ ውስጥ? እባክህ ትምህርት ዋጋ የለውም። አታይም? 12ኛ ክፍል ስንቱ ወደቁ፣ ስንቱ አለፉን መቁጠር ይሻላል እንጂ አይደል? ስለዚህ suffocation ካለበት ቦታ እንውጣ። ቅድም ያልኳችሁ እንግዲህ ተቀጣሪ እና ማነው የጽህፈት ሰራተኛና ላይ CEO ሆኖ apply ቢደረግ ጥቂት ሰው ነው ላይ apply የሚያደርገው። ለምን? ለሱ ብቁ ሰዎች ስላልሆኑ። ለምን አልሆኑም? ለዛ አልመው አቅደው አይሰሩም። What's your goal? የዛሬ 10 ዓመት ምንድን ነው መሆን የምትፈልጉት? ማስቀመጥ አለባቸው። የዛሬ 10 ዓመት፣ የዛሬ 20 ዓመት። አይ ሲደርስ አስብበታለሁ ብትሉ ሰው ያሰበላችሁን ነው የምትኖሩት። ስለዚህ አስባችሁ አቅዳችሁ አቅጣጫ ይዘ ዛሬ ወደ ቤት ትሄዳለሁ ይሄ ሲባል አሁን ሌለ እንዴ? አያችሁ፣ አፍንጫችን ስር ላለችው ነገር እሺ ብለን ፕላን አደረግን። ይሄ ዛሬ 10 ዓመት ሲባል አይ የራሱ ጉዳይ። ያመናትን ያክል እኮ እያቀድን ነው አይደል? ከሰዓት በኋላ እንገናኝ አላላችሁም? ቀጠሮ ያላችሁ ሰው የለም አይደል? ነገ እንገናኝ ያላችሁት ቀጠሮ ልክ እንዲህ ቀጠሮ እንደሚያዝ ሰው እንዴት ከራሱ ነገ ጋር ቀጠሮ እንዴት አይዝም? ነፃነት ዘነበ የዛሬ 10 ዓመት እዚህ እዚህ ቦታ ላይ ላገኝ እፈልጋለሁ፣ ስለዚህ ወደዛ መንገድ እንሂድ አይባልም? ወደዛ ለመሄድ ማንበብ ነው፣ መጻፍ ነው፣ መጸለይ ነው፣ መማር ነው። ምንድን ነው መስራት ያለብኝ? እነዛ ነገሮች እየሰራው በቀጠሮ ቦታ እንገናኝ። የት ቦታ ራሳችሁን ቀጥራችኋል? ብዙ ሰው እየቀጠረ ነው፣ እያገኘን ነው። የእኛስ ቀጠሮ የቱ ጋር ደርሰን እንገናኛለን የሚለውን ማስቀመጥ ያስፈልጋል። ሌላው wealth ላይ ብታዩ ይሄ በጣም ወሳኝ ነው። Suffocation ያለባቸው መንደሮች ሁለት አሉ። Suffocation የሌለባቸው ሁለት አሉ። የመጀመሪያው wealth ላይ E እና S የምንላቸው ነው። ተቀጣሪና self employed ራሳቸውን የቀጠሩ ሰዎች። ዓለማችን ላይ 95% የሚሆኑ ሰዎች ተቀጣሪዎችና ራሳቸውን የቀጠሩ። ራሱን የቀጠረ ማለት ሱቅ ከፍቶ ራሱ በሱቅ ውስጥ የሚነግድ፣ ካፌ ከፍቶ እዛ ውስጥ ማስተዳደር manage ማድረግ ሊሆን ይችላል፣ ራሱ የሚሰራ፣ ጁስ ቤት ከፍቶ እዛ ውስጥ ራሱና ቤተሰቡን የሚያሰራ፣ መኪና ገዝቶ ራይድ ፈረስ ሊሆን ይችላል፣ እሱን የሚሰራ፣ ሌላም ነገር ማለት ነው። ራሱ ከፍቶ ምናልባት ኢንጂነር ሆኖ የራሱን የ engineering company firm ከፍቶ በዚያ ውስጥ ራሱ የሚሰራ፣ ያ ሰው ባይኖር ብቻ ድርጅቱ ምን ይሆናል?
ወደ ታች ይወርዳል። የዛ ሰው መኖር አስፈላጊ ነው። ዶክተር ሊሆን ይችላል። ዶክተር ሆኖ 24 ሰዓት እንሰራለን ብሎ ክሊኒክ ከፍቶ ከፊት ለፊት ሳሎኑን ክሊኒክ ያደርገዋል፣ ከኋላ ደግሞ መኖሪያ። ከዛ ሰው ሌሊት ሲመጣ እየተነሳ ካልጋ ላይ እያከመ የሚተኛ፣ 24 ሰዓት ሊሰራ የሚችለው እሱ ብቻውን እንዲህ ነው። ሌላ ሰው ሊቀጥር ይችላል። ሌላ ሰው በሚቀጥርበት ጊዜ ዶክተር ገሌ የሉም ይባላል። አይ ጠዋት ነው እሳቸው የሚገቡት፣ በቃ እሳቸው ሲመጡ እመጣለሁ። አዋ ብዙ ጊዜ ሙያቸውን ፈልጋችሁ ትሄዳላችሁ። Self employment ማለት ያ ነው። ስለዚህ E and S, employed and self employed የሆኑ ሰዎች 95% የዓለማችን ሕዝብ ገንዘብ የሚያስገባው በ employment ወይም በ self employment ነው። ኢትዮጵያ ውስጥ በብዛት ንግድ ፍቃድ ካላችሁ ቢዝነስ ጀመረ ነው አይደል የሚባል፣ እሱን እንመጣበታለን። ሁሉ ቢዝነስ አይደለም። ስለዚህ employment እና self employment 95% ሰዎች ሆነው ነገራችን በዓለማችን ላይ ያለውን ገንዘብ ግን 5% ነው የሚያንቀሳቅሱት። የዓለማችን ሕዝብ 100 ነው እንበል። እሺ ምሳሌ ነው። 100 ነው የዓለማችን ሕዝብ። 95ቱ ምንድን ናቸው? ወይ ተቀጥረው ወይ ደግሞ ራሳቸውን ቀጥረው የሚሰሩ። ራስ መቅጠር ማለት self employed ሆኖ መስራት ቅድም እንዳልኩት። አምስቱ ሰዎችስ በሌላው በኩል ነው ያሉት። እነዚህ 95ቱ ሰዎች የዓለምን 5% የምትሆነዋን ሀብት ሲያንቀሳቅሱ፣ እነዛ 5% የሚሆኑ ሰዎች ደግሞ የዓለምን ስንት ያንቀሳቅሳሉ? 95%። የቱ ጋር ነው suffocation ያለው? E ና S ጋር አይደል? Suffocation E ና S። B and I, business owners and investors የሚባሉት wealth ላይ ምንድን ናቸው? Business owners ማለት system ዘርግተው የዘረጉት system ቢያንስ 4000 ሰዓትና ከዛ በላይ በቀን የሚሰራላቸው። በቀን ውስጥ ያለን ሰዓት ስንት ነው? 24 ሰዓት አይደል? አንድ ሰው እንደ ግለሰብ። ነገር ግን የዘረጉት system ስንት እንትን ይሰራላቸዋል? 4000 ሰዓትና ከዛ በላይ የሚሰራለት ሰው ካለ ያ ሰው business owner ይባላል። ምን ማለት ነው? አንድ ሰው ትልቅ ፋብሪካ ከፍቶ፣ ትልቅ ኢንዱስትሪ ከፍቶ፣ እሱ ውስጥ ከላይ እስከታች ሰራተኛ ኖሮ፣ marketing department ኖሮ፣ product ኦች ኖሮት፣ እነዚህ product ኦች እየተሸጡ ሰውየው ቢቀጠርም እዛ ውስጥ ቢኖርም ባይኖርም ችግር የለውም። ትልቅ ፋብሪካ ቢኖራችሁ የእናንተ presence አይደለም ገቢ ማምጣት ያለበት፣ system ኡ ነው። ራሱን የሚቆጣጠር system መዘርጋት ያስፈልጋል። ያ system ምን ያመጣል? Income ያመጣል። 500 ሰዎች ተቀጥረው አንድ ሰው በቀን 8 ሰዓት ቢሰራ 500 ጊዜ 8 ስንት ይመጣል? 4000። ስለዚህ 500 ሰውና ከዛ በላይ ካልቀጠርን በስተቀር business owner ልንባል አንችልም። Business owner ለመባል የግድ 500 ይድረስ ሳይሆን ምን መሆን አለበት? የተዘረጋ system ስርዓት። እናንተ እዛው ማኔጀር ሆናችሁ ካልሰራችሁ ገቢ የማያመጣ ወይም ደግሞ የሚበላሽ ከሆነ አሁንም self employed ናችሁ በሰፊው። ሌሎችም የሚያግዟችሁ ሰዎች አሉ እንጂ እናንተ መኖር አስፈላጊ ሆኗል። ስለዚህ ማነው business owners system መገንባትን ነው የሚያስቡት። የግድ ሰው መቅጠር ብቻ አይደለም system። በ partnership ሊሆን ይችላል፣ እኔ እንደምሰራው በ network marketing ሊሆን ይችላል፣ ወይም ደግሞ ሌሎች software ለምሳሌ የራሳችሁ ሶፍትዌር፣ ቢል ጌትስ እንደዛ አይደለ የተነሳው? ቢል ጌትስ ብዙም እውቀት የለውም እኮ፣ ግን ምንድን ያደረገው system ግን ገብቶታል። ስለዚህ የኮምፒውተር company ኮምፒውተሮችን ሲያመርት software upload አድርጎ ለመሸጥ ሶፍትዌሩን ሲሸጥ በአንድ ጊዜ ይሄን ያክል ሚሊዮን ብር ክፈሉኝ ሳይሆን ያለው እያንዳንዱን ኮምፒውተር ላይ upload ስታደርጉ ትንሽ ትንሽ ክፈሉኝ አለ ለዘላለም። ብዙዎቻችን በአንድ ጊዜ አሁን 5 ሚሊዮን ከሚከፈልህና በአንድ ኮምፒውተር ላይ upload ስናደርግ $10 ከሚሰጥ ቢባል የትኛውን ትመርጣላችሁ? እንዴ 5 ሚሊዮን ስጠኝና እነ ማምሻውን እሱ ያውቃል። እሱ ምንድን ነው ያደረገው? System ገብቶታል። ያው በዓለማችን ላይ እንግዲህ top ከሚባሉት መካከል በ business building ሰው መሆን ችሏል ማለት ነው። ምን idea አላችሁ ለገንዘብ ዛሬ የማትሸጡት ወደ system ለመቀየር የምትሞክሩት? ስለዚህ እሱ ወሳኝ ነው። System ለማድረግ እኮ የግድ ለብቻዬ ላይሆን ይችላል። Idea ያለው እሱ ጋር ሊሆን ይችላል። እኔ ጋር ደግሞ organize ማድረግ ሊሆን ይችላል። ብሩ ጋር ያለው ደግሞ እነሱ ሶስቱ ጋር ሊሆን ይችላል። ሶስታችን ብንገጥም ምርጥ ነገር እንሰራለን አንሰራ? ከሰው ጋር መስራት ከባድ ነው የሚለውን ሀሳብ ይዘን እንችላለን አብረን መስራት? Impossible። ከሰው ጋር መስራት ከባድ ነው የሚል comfort ደግሞ አለን። ስለዚህ ተበታትኖ ነው አበሻ የሚሰራ ለየብቻ ለየብቻ እኮ ብዙ resource እየባከነ፣ አንድ፣ ሁለት፣ ሶስት፣ አራታችን merge ብናደርግ already company የምንሆነው እሱም ትንሽ፣ እሱም ትንሽ፣ እሱም ትንሽ፣ እኔም ትንሽ እየበላን እንኖራል። Merge ብናደርግ ግን ብዙ ጊዜ ከሰው ጋር ስንሰራ ምን አይነት mentality አለ? አብረን ብንሰራ ገቢውን ይካፈሉብኛል ነው አይደል የሚያሳስበን? ያልመጣው ገቢ ይሄዳል ተብሎ ይታሰባል። አብረን ብንሰራ እኔ መጀመሪያ ላይ ያገኝ የነበረው 10,000 ከነበር፣ እሱ በግሉ 10,000፣ 10,000፣ 10,000 ከነበር፣ አብረን በመስራታችን እኔ ወደ 100,000፣ እሱ ወደ 100,000፣ እሱ ወደ 100,000፣ እሱ ወደ 100,000 ነው የሚያድገው። Synergy ስንሰባሰብ ሌላ ጊዜ ከምንሰራው በላይ ውጤት ነው የምናገኘው። በላይ ማለት እኔም ማመርተው 10 ከነበር፣ 10፣ 10፣ 10፣ 40 ከነበረ በየግል በመስራት የምናተርፈው፣ ስንሰባሰብ 100 ነው እኮ የምናተርፈው፣ ማነው የምናመርተው። እንዴት ሞክራችሁ እወቁት። በደንብ ልምምዱ ስላለኝ፣ ስለዚህ እሱን ስሩበት ነው። Business owners እንደዚህ ነው። Investors business አይገነቡላችሁ። እነሱ ምንድን ነው የሚያደርጉት? System ውስጥ ገንዘብ ነው inject የሚያደርጉት። System ውስጥ ኦ እንትን ባንክ share አወጣ፣ share ኡን ግዝት፣ ምንም አይመለከታቸው። ከዛ በአመቱ dividend ከፈለ ሲባል ቅብል፣ አያስቡ፣ አይጨነቁ፣ ምን አይሉ፣ ብርን ብር ያሰሩታል። እውነት ነው። ብርን እኮ ብር ነው። ብዙ ሰው ግን ለብር ለመስራት ሄዷል አይደል? ለብር ለመስራት ማለት ማን አለቃ ማን ጀሌ የሆነ ማለት መስሪያ ቤት ተቀጥረን ስንሰራ፣ ንግድ ስንነግድ ለምንድን ነው እየሰራን ያለው? አሁን ለምሳሌ የሆነ ሱቅ ከፍታችሁ ማለት ነው። አንድ ሰው ባለ ሱቅ ዳቦ አለ። አዎ። ከዛ ልክ ዳቦን ስንሰጠው አመሰግናለሁ ቢል እሱን ተቀብላችሁ save ታደርጋላችሁ? አመሰግናለሁ ቢል ምስጋናው ራሱ አያናድዳችሁ? አታመስግነኝ፣ ወደ ገደለው ግባ ነው። ምስጋናውን ስለማንፈልገው እኮ አይደለም፣ ግን ምስጋናው ምን አይገባም ይባላል፣ ኪስ አይገባም ቢዝነስ ላይ። ደሞዝ ሰርታችሁ ሰርታችሁ በወር መጨረሻ ማለት ነው እንደዚህ አዳራሹ ሰራተኞች ተጠርተው አሰሪው መጥተው ወደ መድረክ ሞቅ ያለ ጭብጨባ ተብሎ እናመሰግናለን ቢሉ በምንድን ነው የምታመሰግኑኝ አትሉም? Okay፣ ምስጋና አያስፈልግም ወደሚል መረዳት አደራ እንዳትሄዱ አይደል? በጭራሽ ሁለቱም የማይገናኙ ነገሮች ናቸው። ለሚያመሰግን ይጨመርለታል፣ ግልጽ ነው። ግን በሚጨመርበት ሰዓት ደግሞ የሚጨመረው ነገር መጨመር አለበት ነው። ስለዚህ ለምስጋና አይደለም ሱቅ የምንከፍተው። ገቢዎች ራሱ ቫት የሚቆርጠው ከምን ላይ ነው? ከምስጋና ላይ። አሁን አንድ 17,000 ምስጋና ይዤ መጥቻለሁ ብላችሁ ለገቢዎች ብትሰጡት ምን ይላችኋል? አታሹፍ ነው አይደል የሚሏችሁ። ስለዚህ business owners and investors ጋር ለመሄድ ምንድን ነው ከባዱ? ብር አይደለም የሚያስፈልገው። በደንብ አዳምጡኝ። ጊዜ ብር ነው ዛሬ አይደል? ጊዜ ብር ነው። ጊዜያችሁን ስጡን። ዓለም ላይ ብዙዎች ሊቀጥሯችሁ እዚሁ ኢትዮጵያ ሆናችሁ ኦንላይን ላይ ሊቀጥሯችሁ ዝግጁ ናቸው፣ ወይም አብራችሁ partnership ሊሰሩ ዝግጁ የሆኑ company ዎች አሉ። ሌላው ሀገር ይሰራበታል፣ ችግር የለም። እኛ መረጃ የለን። ለምን? Social media ማን ይጎርጉርልን? ኑሯችንን ሳናይ የብዙ ሰው ኑሮ እያየን ነው። ስለዚህ ቁጭ ብዬ በመጪው 30 ቀን ኦንላይን ላይ የሚሰሩ ስራዎችን dig አድርጌ ፈልጌ ፈትሼ አውቄ የትኛው ለእኔ እንደሚሄድ መርምሬ ከዛ አንዱን እጀምራለሁ። በመጪው 12 ወር ደግሞ ቢያንስ 1000 ዶላር እና ከዛ በላይ በዶላር ገቢ ያገኛለሁ ብላችሁ ብትወስኑ እኮ ስልክ ውስጥ እንትኑ አለ፣ infrastructure ኡ አለ። አይን ተገልጦ የሚታይ አይደለም፣ ቆፍሮ ነው የሚገኘው። እንድትቆፍሩ የሚያደርገው ደግሞ አመለካከት ነው። ከምቾት ቀጠና መውጣት አለብን። ስለዚህ የመጀመሪያው የምታደርጉት ምንድን ነው? Social media ችሁን delete አድርጉ። ለመጪው አንድ ወር delete እንዳለ አድርጉና ፈልጌ መስመሬን አውቄ ቢዝነስ ስጀምር ከዛ በኋላ በትርፍ ጊዜ ወደ social media ማስተዋወቅም ያለብኝ ነገር ካለ እንዳስተዋውቅ። አለበለዚያ ከማህበረሰቡ ጋር አሁንም by the way social media አፍሪካ ውስጥ በጣም እያጠፋን ያለው ከ comfort ኣችን ስላልወጣን እኮ ነው። ለምን conform ለማድረግ ለማህበረሰቡ post የምታደርጉትን ነገር ብታዩት ከህልማችሁ ጋር የሚሄድ ሳይሆን ከማህበረሰቡ ጋር like የምታደርጉት comment የምታደርጉት ነገር ከራሳችሁ ልምምድ ጋር የሚሄድ ልምዳችሁን ቀይሩት። ኑሯችሁ ከተቀየረ በኋላ social media ላይ ሰው ራሱ ይፖስታችሁ የለን? አይፖስታችሁ? Post ያደርጋችኋል እኮ። ምን ተደረጋችሁ አልተደረጋችሁ፣ ዋናው የእናንተ ኑሮ ይስተካከል እንጂ አይደል? ኑሮ እኮ social media ላይ አይደለም ያለው፣ ቤት እኮ ነው። ቤት ስንገባ አይደለ እንዴ ፊት ለፊት ግስጥ ብሎ የሚጠብቀን? ሰላም ነው እንዴት ነህ አይደለም? ጠረጴዛ ላይ እራት ሲቀርብ የሚቀርበውን የምግብ አይነት ይዩት። ሰው ሽሮ እየበላ ፌስቡክ ካየ አለቀለት አይደል?
እስቲ የራሳችሁን ምግብ የምትገዙ፣ እኔ ይሄን ነገር ሁሌ ነው የምጠይቀው። የራሳችሁን ምግብ ከሰኞ እስከ እሁድ የራሳችሁን ምግብ የምትገዙ፣ የምትሰሩ፣ በራሳችሁ ገቢ የምትበሉ። Okay፣ ሌሎቻችሁ የሰው ነው የምትበሉት። Imagine፣ social media ግን ታያላችሁ። ለእናንተ የሆነ ሰው ለፍቶ ያመጣል ምግብ፣ እናንተ ጊዜያችሁን ደግሞ፣ I mean, this is carelessness እኮ በጣም። የሆነ ሰው ለእኔ ሆድ ለመሙላት የሚለፋ አለ። እኔ ደግሞ የሰውን ኑሮ ለማየት ነው ጊዜን የማጠፋው። ለእሷ ለምትለፋው እናቴ፣ አባቴ፣ ወንድሜ፣ አክስቴ፣ አጎቴ እረፍት እሰጣለሁ በመጪው አንድ ወር ውስጥ እኮ እያልኳችሁ ነው። Social media delete አድርጉ ስል እኮ አንዳንድ ሰው ወንድምህን ግደል የተባለ ነው የሚመስለው ፊታችሁን ከዚህ ብታዩት። ይሄን እንኳን አላረገውም የሚል ፊት አይቻለሁ። እኔ አልናገርም። አንተ አይደለም ከኋላ። Okay። ስለዚህ እናርገው ወይስ አናርገው? እናርገው አይደለ? እንሞክር። ከ30 ቀን በኋላ መልሳችሁ እንትን ብታደርጉ ምን ችግር አለ? በ30 ቀን ውስጥ ግን በየወሩ 1000 ዶላር እና ከዛ በላይ፣ which is 50 ሺህ ብር እና ከዛ በላይ የማገኝበት። አሁን የምትሰሩት ስራ እኮ እንዳለ ነው። በትርፍ ጊዜ ሰርቼ እንትን የምልበትን አጥንቼ አግኝቼ connect አድርጌ ስራውን ከጀመርኩ በኋላ ነው ምን የምለው ለመዝናናት social media እኮ ማለት ወሬ ማየት ማለት ነው። አይ አንዳንድ መረጃ ለማግኘት የሚል ሰው አለ። የትኛው መረጃ ተጋደለን የሚለው ምን ማለት ሞራልን እንትን የሚለው የሌላውን እንድጠላ የራሴን ብቻ እንድወድ የሚያደርገውን መረጃ እሱ ወሬ ነው። By the way, post የሚያደርጉ ሰዎች they are making money አይደል? YouTube ላይ፣ TikTok ላይ ምናምን ሊሆን ይችላል። የሌለ ጦርነት ራሱ እንኳን እኮ አስበው በ2030 በዚህ አይነት ከቀጠልን የቱ ጋር እንደምንደርስ ብለው ይነግሯቸዋል። እነዚህ ሰዎች ያውቃሉ ማለት ነው እያላችሁ አይደል የምታዩት? They make money። እኔ ስወዳቸው ልጆቹ እነዛ እንደዚህ የሚሉ በእውነት። Okay፣ እንትኑ እኮ content ኡ መጥፎ ነው። ታዲያ ማህበረሰቡ ወሬ የሚያይ ከሆነ ማቅረብ ነዋ። ወሬ ለሚያይ ሰው እኮ ወሬ ነው የምታቀርብለት። አሁን መልካም ነገር ተሰራ፣ እድገት ሊመጣ ነው፣ ጥሩ ነገር ነው ያለው፣ ማህበረሰቡ እየተዋደደ ነው ምናምን ቢል ማን ሰው ያየዋል? አታዩም አይደል? ስለዚህ ከነገ ጀምሮ ሊፈነዳ ነው በሚል ርዕስ ማቅረብ ነው ብሎ ገብቶ እሱን ነው የሚያየው ሰው። ለምን? ልምዱን ነው። ህሊና የሚያየው ምኑን ነው? ልምዱን ነው። ደስ ስለሚል ነው አይደለም፣ ለምዷል። ወደቀ ተሰበረን መስማት ከዛ ልምድ መውጣት ትችላላችሁ ወይ? ይቻላል። ፈቃዳችሁ ብቻ ነው አይደል የሚያስፈልገው። አሁን ቅድም በማይጽፈው እጃችሁ ስትጽፉ በፈቃድ ነው አይደል የጻፋችሁት? ስላችሁ ስለታዘዛችሁ ነው። አሁን መቼ ነው እናንተ ራሳችሁን አዛችሁ ይህ ነው የምፈልገው የሚለውን target አስቀምጣችሁ ወደዛ የምትሄዱት? አንድ ዓመት ልዩነት ትፈጥራላችሁ። ከዛ social media ላይ post ም ስታደርጉ እናንተ ለቢዝነሳችሁ የሚሆን ነገር ይሆናል። እኔ social media ላይ post የማደርገው ነገር እንዳለ ለስራ ይበጃል አይበጅም? ልጆቼን እንኳን post ሳደርግ impact ለመፍጠር የምፈልገው ነገር ካለ በምክንያት ነው የማደርገው። ምንም ነገር ሳደርግ ገቢ መምጣት አለበት። ገቢ መምጣት አለ። የትኛው ገቢ ኢትዮጵያ ውስጥ አግኝተን ነው? አንዳንድ ሰው ትንሽ አግኝቶ የሚበቃው ሁሉ ይመስላል። ብዙዎቻችን እኮ መታከም የማንችል ድረስ ነው አይደል ገቢያችን። አምጣና አንድ ደህና በሽታ ቢይዘን መታከም አንችል። ሚኒባስ ውስጥ ነው የምንገኘው አይደል? እኔን እንደራሽ ለወገኔ የሚለው ዘፈን ስለ እናንተና ስለ እኔ አለመከፈቱ ምን ያክል እርግጠኛ ነኝ? በእውነት እኮ ነው የምላችሁ፣ የነገ ማንነታችንን ነው የሚያሳየው። እንደነዛ ሰዎች ከሰራን እንደነዛ እንታመማለን፣ እንደነዛ መንገድ ላይ ነው የምንሆነው። ስለዚህ complete እንደው መቼም የሚያድን ፈጣሪ ነው። ነገር ግን በሆስፒታል ሄጄ ለመዳን ምክንያት የሚያደርግልኝ ከሆነ በገንዘብ ምክንያት ግን መቅረት የለባችሁ። እሱን ሁሉ እኮ ማሰብ አለብን። ይኸው ይዘን የለ እንዴ? ኩላሊት የሌላችሁ አላችሁ እዚህ ቤት? እኔ አላየሁትም ነገር ነው ፊታችሁ። አለን አይደል? ሊታመም ይችላል። እንደ ሌላው ነው አይደል ውሃ የምትጠጡት? እንደ ሌላው ነው የምትበሉት? እንደ ሌላው ሊታመም ይችላል ወይስ አይመስለንም? አይደል? ሰውን ስናይ ነግበኔ ነው። እንዳይሆን ከፈለግን ቀድሞ መጠንቀቅ፣ ሁለተኛ ችግር ውስጥ ከገባን ደግሞ አቅሙን መገንባት ያስፈልጋል። ብታመም ዓለም ላይ ሆስፒታል መርጬ መታከም አለብኝ እኔና ቤተሰቤ የሚል ግብ አላችሁ? ከሌለ ዝግጅቱ እኮ ወደዛ ወደ መሄድ ነው ማለት ነው።